ኪም ጆንግ ኡን በግርግር አሜሪካንን ለመምታት ተዘጋጅተዋል። እብዱ ሲጠበቅ ጭምቱ ባሰ ሆኖ እንጂ አሁን ሩሲያ የጀመረችውን ጦርነት ትጀምራለች ተብላ ስትጠበቅ የነበረችው ሰሜን ኮሪያ ነበረችም። የሰሜን ኮሪያው መሪ ኪም ጆንግ ኡን አሜሪካን፣ ደቡብ ኮሪያንና ጃፓንን እንቅልፍ እንደነሱ ይኸው እስካሁን አለው። አሁን ግን ነገሮች እየተካረሩ ይመስላሉ። ዓለም በሙሉ ትኩረቱን ሩሲያና ዩክሬን ላይ ባደረገበት ሰዓትም ኪም ጆንግ ኡን አሜሪካንን ያስቃዠ ተግባር ፈጽመዋል። ኪም ጆንግ ኡን አሜሪካ መድረስ የሚችል አህጉር አቋራጭ ሚሳኤል ሰርተው በማጠናቀቅ ኢላማቸውን አሜሪካ ላይ አነጣጥረው አለቃ አሜሪካ ሆይ አሁን ተናገሪኝ እስኪ እያሉ ይገኛሉ። አሜሪካም የምትናገረው ቃል ቢያጥራትም ሰሜን ኮሪያ የጀመርሽውን ነገር ፈጥነሽ አቁሚ፣ ካለበለዚያ ወደ ገሃነምነት ቀይርሻለሁ ብላታለችም። ሰሜን ኮሪያ የሀገር ደፋር መች ፍርሃት ታውቅና አነጋጋሪው መሪዋ ኪም ጆንግ ኡን ለአሜሪካ ዛቻ የመለሱት ሌላ ማስፈራሪያ ነው። ኪም እንዲህ የሚል ምላሽ ሰጥተዋል። እኛን ማንም አያዘንም፣ ገና እጅግ ከባባድ መሳሪያዎችን መስራታችንን አጠናክረን እንቀጥላለን ሲሉ መልሰዋል። አሁን ሰሜን ኮሪያ የአሜሪካን ከተሞችን በቀጥታ ለመምታት የሚያስችላትን አቅም ፈጥራለችም። ሰሜን ኮሪያ ሕግ የማይገዛት በራሷ ዓለም የምትንቀሳቀስ ሆና እንደቀጠለች ናትም። ሰሜን ኮሪያ በአሁኑ ሰዓት አሜሪካንን ለመምታት ዝግጁ መሆኗን እየተናገረች ነው። የሰሜን ኮሪያ ድርጊት ለፑቲን እረፍት ይዞላቸው ይመጣል እየተባለ ነው። ሰሜን ኮሪያ ልክ እንደ ሩሲያና ቻይና ምዕራብ ጠል ሀገር ብትሆንም ወዳጅ የምትለው ሀገር ግን የላትም። ምዕራባውያኑ ሰሜን ኮሪያ ከቻይናና ከሩሲያ ጋር ልትተባበር ትችላለች የሚል ፍርሃት አለባቸው። ይሁን እንጂ አጭሩ የሰሜን ኮሪያው መሪ እንዲህ አይነት ወዳጅነት የፈለጉ አይመስልም። እምነታቸውን በወዳጅ ወይም በአጋር ሀገራት ሳይሆን በአህጉር በሀገር አቋራጭ ሚሳኤሎቻቸው ላይ ጥለዋል። ይህ የሰሜን ኮሪያ ድርጊት ያስደነገጠው አሜሪካን ብቻ አይደለም፣ ይልቁንስ ቻይናንና ሩሲያን ጭምር እንጂ። ቻይናም ሆነች ሩሲያ ሰሜን ኮሪያ ያሰበችውን ነገርና የምታደርገውን አህጉር አቋራጭ ሚሳኤል ሙከራ ከቻለች እንድታቆም ካልሆነ ደግሞ እንድትቀንስ ነግረዋታል። በእርግጥ ፑቲን ወዳጃቸው ናቸው። ቻይናም ብትሆን ከሩሲያ ጋር በመሆን በርካታ ማዕቀቦችን ተከላክላላታለችም። ኪም ጆንግ ኡን የሩሲያውያንን ውለታ አሁን ሊመልሱ ያሰቡ ይመስላሉ። አሜሪካ አሁን ወደ የትኛው መሆን እንዳለባት ግራ ተጋብታለችም። የዩክሬን ጉዳይ መፍትሄ ሳያገኝ ሰሜን ኮሪያ ሌላ እሳት ለኩሳለችም። አሜሪካን በፍርሃት ያርበደበደው ሚሳኤል የተሞከረው በቅርቡ ነበርም። በሰሜን ኮሪያ ድርጊት ከአሜሪካ በላይ ልባቸው ውልቅ ብላ ሊሞቱ የሆኑት ጃፓንና ደቡብ ኮሪያ ናቸው። የሰሜን ኮሪያው መሪ ኪም ጆንግ ኡን በተባበሩት መንግስታት የተጣለውን ክልከላ በመተላለፍ አዳዲስ የጦር መሳሪያዎችን እየሞከሩ ነው። መሞከራችንንም እንቀጥላለን፣ ማንም አያስቆመንምም ብለዋል። እነዚህ የሚሳኤል ሙከራዎች በሰሜን ኮሪያ ምጣኔ ሀብት ላይ ጫናን እያስከተሉ ቢሆንም እንደቀጠሉ ናቸው። ለመሆኑ ሰሜን ኮሪያ ከፍተኛ ተቃውሞና ወጪን የሚያስከትልባትን የሚሳኤል ሙከራ የምታደርገው ለምንድን ነው ከተባለም ዋና ዓላማዋ አሜሪካን ማሸበር ነው። ጎረቤቶቿን ማስጨነቅ፣ መፈራት፣ መከበር ሌላኛው ዓላማዋ ነው። ሀያል መሆን፣ የተጣሉባትን ማዕቀቦች በማስፈራራት ማስነሳት፣ ካልሆነ ደግሞ የዩክሬንና የሩሲያን ጦርነት እንደ አጋጣሚ ተጠቅማ አሜሪካን ከጀርባ መምታትም ትፈልጋለችም። አሁን አሜሪካ ላይ ተነጣጥሯል የተባለውና ለሙከራ የተተኮሰው ሚሳኤል ሰሜን ኮሪያ ከ5 ዓመት በፊት ከተኮሰችው እጅግ የተሻለና ዘመነኛ እንደሆነ ተነግሮለታል። የጃፓን ባለስልጣናት ሚሳኤሉ 1100 ኪሎ ሜትሮች የሚወነጨፍ መሆኑን ዓለም ይወቀው ብለዋል። ለሙከራ በሰሜን ኮሪያ ተተኮሰ የተባለው የሚሳኤል ለአንድ ሰዓት ከተጓዘ በኋላ በጃፓን ባህር ላይ ነበር የወደቀው። ይህ አህጉር አቋራጭ ተወንጫፊ ሚሳኤል ICBM 1000 ኪሎ ሜትሮች መጓዝ የሚችል በመሆኑ አሜሪካ በቀጥታ መድረስ ይችላል። አሜሪካን ያሸበረውም ይኸው ነው። ICBM የሰሜን ኮሪያ ሚሳኤል ባይደንን ክፉኛ አስጨንቋል። ሊያስፈራሩ ቢሞክሩም ኪም ጆንግ ኡን ግን ገና ምን አይታችሁ ሲሉ ጭራሽ ደንፍተዋል። ወደ ጎን 1100 ኪሎ ሜትሮችን የሚወነጨፈው የሚሳኤል እስከ 6000 ኪሎ ሜትር ከፍታ እንደሚወጣ የጃፓን ባለስልጣናት ተናግረዋል። ደቡብ ኮሪያ በምላሹ አምስት ጊዜ ለሙከራ ሚሳኤሎች ከየብስ፣ ከባህርና ከአየር ተኩሳለችም። አሜሪካና ደቡብ ኮሪያ ከሰሞኑ ሰሜን ኮሪያ ICBM ለሙከራ እንደምትተኩስ ሲያስጠነቅቁ ነበርም። ከአውሮፓውያኑ 2017 ወዲህ ይህ መሳሪያ በረጅም ርቀት ሲሞከር የመጀመሪያው ነው። መጋቢት 16 ሰሜን ኮሪያ የተኮሰችው ሚሳኤል ከፒዮንግያንግ ከተነሳ በኋላ እንደፈነዳ የደቡብ ኮሪያ ወታደራዊ ኃይል አስታውቋል።
በአህጉር ተሻጋሪ ሚሳኤሎች ላይ የተጣለውን ክልከላ የጣሰ ነው። ኪም ጆንግ ኡን ለዓለም አቀፉ ማህበረሰብ ይህንን ሚሳኤል ላለመተኮስ ቃል ገብተው ነበር። ተንታኞች እንደሚሉት ኪም ጆንግ ኡን ደቡብ ኮሪያ ወታደራዊ ጥቃት ይደርስብኛል በሚል ስጋት ውስጥ እንድትኖር ነው የሚሹትም። አሜሪካ አጋሮቿን ለመርዳት እንድትችል በሚል የኒውክሌር ጥቃታቸው አሜሪካ እንዲደርስም ይፈልጋሉ። ሰሜን ኮሪያ ሩሲያ ዩክሬንን በወረረችበት መጠን አስጊ ላትሆን ትችላለች። ነገር ግን እስያ ውስጥ ያለውን የደህንነት መዋቅር መዘወር ትፈልጋለች። አሜሪካና አጋር አገሮቿ ቻይናና ሩሲያን ጨምሮ የሰሜን ኮሪያ የመሳሪያ ክምችት የሚያዳብሩ አገራት ላይ ማዕቀብ እንዲጣል በተባበሩት መንግስታት ጫና ማሳደር እንደሚኖርባቸው ይታመናል። የተባበሩት መንግስታት ሰሜን ኮሪያ ባሊስቲክ ሚሳኤልና ኒውክሌር እንዳትሞክር እገዳ ጥሏል። እንደ አውሮፓውያን አቆጣጠር በ2018 ኪም ጆንግ ኡን ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ንግግር ካደረጉ በኋላ ረጅም ርቀት ተምዘግዛጊ ሚሳኤል ሙከራን ለተወሰነ ጊዜ ለማቆም ወስነው ነበር። ነገር ግን በ2020 ቃላቸውን ለማጠፍ መወሰናቸውን ይፋ አድርገዋል። በ2017 ሰሜን ኮሪያ ሐዋሶንግ 12 የሚባል ICBM 4500 ኪሎ ሜትር ከፍታ የሚወጣ ሚሳኤል ሞክራለችም። አሁን የተኮሰችው ሐዋሶንግ 14 ከፍተኛ ኃይል ያለውና 8000 ኪሎ ሜትር የሚወጣ ነው። ለአሜሪካ ሰሜን ኮሪያ የወገብ ቅማል ሆናባታለችም። በዚህ ብትል በዚያ የማትገኝ ጣጣ እንደሆነችባት አሁንም ዘልቃለችም። ሰሜን ኮሪያም ቀደም ብላ የካቲት 26 እና መጋቢት 4 የተካሄደው ሙከራ የወታደራዊ ስለላ ሳተላይት በማዘጋጀት ላይ ያተኮረ ነው ብላ ነበርም። ፔንታጎን እንዳለው ሙከራዎቹ ICBM ከማስወንጨፍ በፊት የተደረጉ ጅምር ሙከራዎች ናቸው። በትንሹ 5500 ኪሎ ሜትር የሚጓዙት ICBM አሜሪካ ሊደርሱ የሚችሉ ሲሆን ለኒውክሌር ጦር መሳሪያ አቅርቦት የሚሰሩ ናቸው። የፔንታጎን ቃል አቀባይ ጆን ኪርቢ ሐሙስ ዕለት የሰሜን ኮሪያ ሁለት ሙከራዎች አዲስ ሀገር አቋራጭ የባሊስቲክ ሚሳይሎችን ያካትታሉ፣ ይህም አሜሪካን target ያደረገ ነው ብለው ነበር። አሜሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን የሚጥሱትን እነዚህን ሙከራዎች በጽኑ ታወግዛለች። አላስፈላጊ ውጥረትን የሚጨምሩና የአካባቢውን ጸጥታ ሊጎዱ ይችላሉ ስትልም አስታውቃለች። አንድ የአሜሪካ ከፍተኛ ባለስልጣን ሙከራዎቹን ውጥረትን ይበልጥ የሚያባብሱ ሲሉ ገልጸው ዩናይትድ ስቴትስ በሰሜን ኮሪያ ላይ ተጨማሪ ማዕቀቦችን እንደምትጥል ገልጸዋል። ስማቸው እንዳይገለጽ የፈለጉት ባለስልጣኑ እንዳሉት አዲሱ እርምጃ ፒዮንግያንግ የሚሳኤል ፕሮግራሟን የበለጠ ለማሳደግ የሚረዷትን ዕቃዎችና ቴክኖሎጂዎችን እንዳታገኝ ያደርጋል። ሰሜን ኮሪያ በሚሳኤልና በኒውክሌር ጦር መሳሪያ መርሃ ግብሯ ምክንያት ዓለም አቀፍ ማዕቀብ ተጥሎባታል። የሰሜን ኮሪያው መሪ ኪም ጆንግ ኡን አንዳንድ ጊዜ ሊያደርጉ እንደሚችሉ ፍንጭ ቢሰጡም ፒዮንግያንግ ከ2017 ጀምሮ ምንም አይነት የ ICBM ወይንም የኒውክሌር ሙከራ አላደረገችም ነበርም። አሁን ግን ይህንን ሙከራ አድርጋ የአሜሪካን የልብ ምት ለውጠዋለችም። ኪም ጆንግ ኡን አሁን አሜሪካን እንዳገኟት አምነዋል። ኪም ምዕራባውያን አፋኝ፣ ጨቋኝ፣ የአምባገነንነት ቁንጮ ናቸው ይሏቸዋል። እርሳቸው ግን አይሞቃቸውም፣ አይበርዳቸውም። በራቸውን ከዘጉ ከርመዋል። አንዳንዴ ልክ እንዳሁኑ አቅማቸውን ለማሳየት በርካታ ጊዜ አጨቃጫቂ የሆኑ የረጅም ርቀት ተምዘግዛጊ ሚሳይሎችን ሙከራና ወታደራዊ ትዕይንት በማካሄድ የጋዜጦች የፊት ገጽ፣ ለቴሌቪዥንና ለሬዲዮ ፕሮግራሞች አጀንዳ መሆን ያስደስታቸዋል። ይህ በምዕራባውያን አይን የአምባገነንነት ጥግ ሆነው የሚታዩት፣ ለራሳቸው ግን አፍቃሪ ሰሜን ኮሪያ አክሊል የደፉት፣ ኮሪያን እጅጉኑ የመነጠል ደሴት ያደረጓት የሰሜን ኮሪያው መሪ ኪም ጆንግ ኡን አሁን የልባቸው የደረሰ ይመስላል። ሰሜን ኮሪያ አሜሪካን የምታስፈራራበትን ሚሳኤል የምታበለጽገው በተሰረቀ crypto ገንዘብ እንደሆነ ይነገራል። በፈረንጆቹ 2020 እስከ 2021 አጋማሽ ባለው ጊዜ የሰሜን ኮሪያ የሳይበር ጥቃት አድራሾች ከ50 ሚሊዮን ዶላር በላይ ግምት ያለው ዲጂታል መገበያያ መስራታቸውን ተመድ አስታውቆ ነበር። እኚህ የሳይበር ጥቃቶች ለፒዮንግያንግ የኒውክሌርና ባሊስቲክ ፕሮግራም ማጠናከሪያም ጠቃሚ የገቢ ምንጭ ሆኗል ይላል የተመድ ሪፖርትም። ሪፖርቱ የሰሜን ኮሪያ ሳይበር ጥቃት አድራሾች ባለፈው ዓመት ብቻ 400 ሚሊዮን ዶላር ግምት ያለው ዲጂታል ገንዘብ ሰርቀው ሊሆን ይችላል ሲል ቻናሊሲስ የተሰኘ ድርጅት ዋቢ አድርጎ አስነብቦ ነበርም። በፈረንጆቹ 2019 ሰሜን ኮሪያ ለሚሳኤል ፕሮግራሟ ማጠናከሪያ ይሆን ዘንድ 2 ቢሊዮን ዶላር በሳይበር ጥቃት አማካኝነት አከማችታለች ሲል የተባበሩት መንግስታት ወቅሶ ነበርም። አሜሪካ ሰሜን ኮሪያ ባለፈው ወር ብቻ 9 የሚሳኤል ሙከራዎች አድርጋለች ብላለችም።
የተባበሩት መንግስታት ዘገባ አክሎ በሰሜን ኮሪያ ያለው ሰብአዊ ሁኔታ እየዘቀጠ ነው ብሏል። ይህ የሆነው ሀገሪቱ በኮሮና ቫይረስ ምክንያት ድንበሯን ሙሉ በሙሉ በመዝጋቷ ሊሆን እንደሚችልም ገልጧል። ከሰሜን ኮሪያ የሚወጣው መረጃ ውስን መሆን በዓለም አቀፍ ማዕቀቦች ሀገሪቱ ምን ያክል እየተጎዳች እንደሆነ ለመገመት አዳጋች ያደርገዋል። አበቃን። ሰላም ለዓለማችን።